የካታኮምቦ ሰማዕት። ውድ አድማጮች፣ ባለፈው ትረካችን ላይ ለማርሴሉስ የተሰጠውን የመጨረሻ አማራጭና ፍርዱን እንዲሁም በእሳት ተቃጥሎ መስዋዕት መሆኑን አይተን ትረካውን ፈጽመን ነበር። የዛሬውና የመጨረሻውን ክፍል እነሆ። በዚያ ትርኢት ላይ የተፈጸመውን ስቃይና ሞት በሐዘን በመመልከት አይኖቹን ከማርሴሉስ ላይ አንድ አፍታ እንኳን ያላነሳ፣ የሁኔታውን ዝርዝር በአእምሮ ውስጥ የቀረጸ፣ በአደባባዩ ውስጥ የተነገሩትን ቃላት ልቅም አድርጎ የሰማ አንድ ተመልካች ነበር። አደባባዩን የሞሉት ሰዎች ከዚያ ታላቅ ሕንፃ ውስጥ አንድ በአንድ እየወጡ ወደ መጡበት ሲመለሱ፣ እርሱ ግን መቀመጫውን እንደያዘ ቀረ። ብዙ ከቆየ በኋላ ተነስቶ መንገዱን ቀጠለ። እርምጃው ሁሉ እንደ ወትሮው የፈጠነና የቀለጠፈ አልነበረም። አቅሉ ጥሎት ሄዷል። አስተያየቱ ታሞ የተነሳ አስመስሎታል። በአቅራቢያው የሚገኙትን ጠባቂዎች ከጠቀሳቸው በኋላ ወደ አደባባዩ የሚገባውን በር ከፈቱለት። ከዘበኞቹ አንዱን የሙታን አመድ ማስቀመጫ የሚሆን ዕቃ እንዲያመጣለት አዘዘው። ቀጥሎም በመጥፋት ላይ ወዳለው እሳት ተጠጋ። ከዚያም ሊያገኝ የቻለው ጥቂት ከእሳት የተረፉ አጽሞችን ነበር። የቀረው የማርሴሉስ ቅሬታ ሁሉ አመድ ሆኖ ነበር። ሉኩሉስም ዘበኛው ባመጣለት ዕቃ ውስጥ የማርሴሉስን ቅሬታና አመድ በጥንቃቄ አስቀመጠ። ከአደባባዩም ወጥቶ ሊሄድ ሲል ከአንድ ዕድሜው ገፋ ካለ ሰው ጋር ተገናኘ። ሉኩሉስም ትሕትና በተሞላበት አኳኋን
ምን እንዳደርግልህ ትፈልጋለህ? አለው። እኔ የክርስቲያኖች ማህበር ሽማግሌ ሆኖሪዮስ እባላለሁ። በዛሬው ቀን በዚህ ስፍራ ውስጥ አንድ የቅርብ ወዳጄ ተገድሏል። እዚህ ድረስ የመጣሁት የሟቹ ወንድማችንን ቅሬታ ለመውሰድ ነው።
ሉኩሉስም
ከእኔ ጋር በመገናኘትህ በጣም እድለኛ ነህ አለው። ስምህን ለሌሎች ሰዎች ነግረህ ቢሆን ኖሮ በአንድ አፍታ በተያዝክ ነበር። አንተን ይዞ ያቀረበ ሽልማት እንደሚሰጠው ታውጇል። የሆነ ሆኖ የለመንከውን ለማድረግ የምችል አይመስለኝም። እርግጥ ነው ማርሴሉስ በዛሬው ቀን በሞት ተለይቷል። አመዱና አጽሙም እኔው ዘንድ ይገኛል። በዘመዶቼ መቃብር መካከል በክብር እንዲያርፍ ወስኛለሁ። ማርሴሉስ የልብ ወዳጄ ነበር። ሞቱ ምድርን ባዶ፣ ሕይወቴን ከንቱ አድርጓታል።
ሆኖሪዮስም መልሶ እንዲህ አለ።
አንተ ሉኩሉስ ሳትሆን አትቀርም። ማርሴሉስ አንድ ቀን እንኳን ከአፉ ለይቶ አያውቅም። ለአንተ የነበረው ፍቅር እጅግ ላቅ ያለ ነበር። እርግጥ ነው እኔ ሉኩሉስ ነኝ። የሁለታችንን ጓደኝነት የመሰለ ከዚህ ቀደምም አልነበረም፣ ወደፊትም ይኖራል ብዬ አላስብም። የሚቻል ቢሆን ኖሮ ነፍሱን ከማንኛውም አይነት አደጋ ለማዳን ዝግጁ ነበርኩ። ራሱን ለሕግ አሳልፎ ባይሰጥ ኖሮ ለመታሰር አይችልም ነበር። የሚያሳዝን ዕድል ገጠመው። እንዳይያዝና እንዳይታሰር ልዩ ጥረት በማደርግበት ጊዜ በድፍረት ቄሳሩ ያለበት ድረስ መጣ። እኔም ያንን የምወደውን ጓደኛዬን ይዤ አሳሰርኩት። የመጨረሻውም ሁኔታው እንዲህ አሳዛኝ ሆኖ ቀረ
አለ በቁጭት።
ለአንተ አሳዛኝ መስሎ የሚታይ አሟሟት ለእርሱ ፍጹም ደስታ ነው።
እርሱ የዘላለማዊ ፍስሐ ወራሽ ሆኗል። ሞቱ የድል ሞት ነበር
ሲል መሰከረ።
ብዙ ክርስቲያኖች ሲሞቱ ከዚህ ቀደም የዓይን ምስክር ሆኛለሁ። ተስፋቸውና ድፍረታቸው እንዳሁኑ ልቤን ነክቶት አያውቅም። ማርሴሉስ ሞትን እንደ አንድ ታላቅ በረከት አድርጎት ነበር። እርሱ ብቻ ሳይሆን በምንኖርባቸው አሰቃቂ ዋሻዎች ውስጥ የተቀበሩት ሰማዕታት ሁሉ የሞትን ሸለቆ የተሻገሩት በደስታና በምስጋና ነው። የማርሴሉስ ቅሬታ ከእነርሱ ጋር የክብር ስፍራውን እንዲይዝ እፈልጋለሁ። ልትሰጠኝ ትፈቅዳለህን? የተወደድህ ሆኖሪዮስ ሆይ፣ ምንም እንኳን እንደዚያ የምወደው ጓደኛዬ በሞት ቢለየኝም ለአስከሬኑ የሚገባውን ሥርዓት በማድረግ በመቃብሩ ላይ ለማልቀስ ወስኛለሁ። የተከበርክ ሉኩሉስ ሆይ፣ ጓደኛ ማርሴሉስ በአዲሱ እምነት መሠረት የቀብሩ ሥነ ሥርዓት ቢፈጸምና ስሙም ከተከበሩት ሰማዕታት ጎን ተቀርጾ ቢያርፍ የሚመርጥ አይመስልህም?
ሉኩሉስም ምንም ሳይናገር ለጥቂት ጊዜ ቆየ። በመጨረሻም እንዲህ አለ።
አንተ ያልከውን እንደሚመርጥ ምንም አልጠራጠርም። እኔም ምኞቱን ለማስተጓጎል አልፈቅድም። አስቤው የነበረውም የቀብር ሥነ ሥርዓት ይቅር። ሆኖሪዮስ ሆይ፣ ይኸውልህ ውሰደው። ዳሩ ግን አንድ የምለምንህ ነገር አለኝ። እንደ ጠላታችሁ የምትመለከቱትን ወታደር ሥነ ሥርዓታችሁን እንዲመለከት ትፈቅዱለታላችሁ? አዎን ሉኩሉስ፣ ማርሴሉስን እንደተቀበልን አንተንም በሰላም ለመቀበል የተዘጋጀን ነን። ምናልባት ማርሴሉስ የተቀበለው በረከት ለአንተም ይደርስ ይሆናል።
ሉኩሉስም መልሶ
ከቶ እንዳይመስልህ
አለው።
እኔና ማርሴሉስ አንድ አይደለንም። እኔ ከእርሱ በብዙ አይነት መንገድ የተለየው ነኝ። ከእናንተ ጋር መገናኘቴ በበለጠ ሁኔታችሁን እንድረዳና እንዳዝንላችሁ ያደርገኝ ይሆናል። ከእናንተ ጋር አንድ ለመሆን ግን ፈጽሞ አልሞክረውም። ምንም አይነት ሰው ብትሆን ግድ የለንም። ለጓደኛ በምናደርግለት ሥነ ሥርዓት ላይ ለመገኘት ብትችል በጣም ደስ ይለናል። ነገ ወዳለንበት ስፍራ የሚያደርስህን መልእክተኛ እንልክልሃለን።
ሉኩሉስም ክርስቲያኖች ወደሚኖርበት ቦታ ለመሄድ ፈቃደኛ መሆኑን ከገለጸና የማርሴሉስን ቅሬታ ለሆኖሪዮስ ካስረከበ በኋላ ወደ ሰፈሩ ተመለሰ። በማግስቱም ከተላከለት መልእክተኛ ጋር ወደ ካታኮምቦ ሄዶ የክርስቲያኖችን ኑሮና የሚኖሩበትን ስፍራ ሁኔታ በቅርብ ለመመልከት ቻለ። የስፍራው ሁኔታ፣ የክርስቲያኖች ስቃይና ችግር ከዚህ ቀደም ማርሴሉስ እንዳስረዳው ሆኖ አገኘው። በዋሻው ውስጥም የአንድን ምዕመን ከዚህ ዓለም በሞት መለየት የሚያበስር የለቅሶና የሐዘን ድምፅ ተሰማ። ሆኖሪዮስም የተከበረውን የብራና ጥቅል አንስቶ በጭንቀትና በመከራ ቀን የታላቅ መጽናናት ምንጭ የሆነውን ክፍል ከመጀመሪያው መልእክት ወደ ቆሮንቶስ ሰዎች አነበበ። ይህም ክፍል ትውልድ አልፎ ትውልድ በሚተካበት ጊዜ ሁሉ የትንሣኤን የምሥራች በማብሰር የምዕመናን የተስፋ መልህቅ ሆኗቸዋል። ሆኖሪዮስም እጆቹን ወደ ሰማይ አንስቶ ሞትንና መቃብርን በሰውና በእግዚአብሔር መካከል አማላጅ በሆነው በክርስቶስ ላሸነፈው ሕያውና ቅዱስ አምላክ ልባዊ ጸሎቱን አቀረበ። ሉኩሉስ ለጓደኛው ከልብ ያዘነ መሆኑ በግልጽ ይታይ ነበር።
ምንም እንኳን ከክርስቲያኖች እንደ አንዱ ባይሆንም ግሩም የሆነ ትምህርታቸውንና ታላቁን ተስፋቸውን ማድነቁ አልቀረም። የማርሴሉስን ቅሬታዎች በመጨረሻው የማረፊያ ስፍራ ውስጥ ያስቀመጠና ስሙንና መታሰቢያውን በመቃብሩ አጠገብ የሰቀለ ሉኩሉስ ነበር። ሉኩሉስም ከካታኮምቦ ውስጥ ሁኔታው ሁሉ ተለውጦ ወደ ሰፈሩ ተመለሰ። በጓደኛው ሞት ምክንያት የተሰማው ሐዘን የቀድሞ ብሩህ ገጹን አጥቁሮት ነበር። አሁን ብቻውን መሆኑ ተሰማው። ልቡን ባርባር አለው። ሉኩሉስ ክርስቲያን ፈጽሞ አልሆንም ብሎ ለሆኖሪዮስ የተናገረው የምሩን ነበር። የጓደኛው ሞት ልቡን በሐዘን ከማኩሰሉ በቀር በኃጢአት የመጸጸት፣ ንስሐ የመግባትና እውነተኛውን አምላክ የማወቅ ፍላጎት አላሳደረበትም። እንደ ቀድሞው በዓለም መደሰቱን ቢተውም በምትኩ ደስታ የሚሰጥ ነገር አላገኘም ነበር። ይህም ሆኖ የጓደኛው መታሰቢያ አንድ ስሜት ሳይፈጥርበት አልቀረም። ማርሴሉስ ለተጠጋቸውና በስደት ውስጥ ለሚንገላቱት ክርስቲያኖች የነበረው ርኅራሄ እየጠነከረ ሄደ። ለጽናታቸው የነበረው አድናቆት፣ በማይገባ አኳኋን በሚደርስባቸው ጭቆና ይሰማው የነበረው ሐዘን ስር ሰደደ። በሮም የተረፈው እውነት፣ ደግነትና ጨዋነት ከእነዚህ ምስኪኖች ዘንድ መሆኑን ተገነዘበ። እነዚህም ስሜቶች ዋና የክርስቲያኖች ረዳት አደረጉት። ከዚህ ቀደም ለማርሴሉስ ሰጥቶት የነበረውን ተስፋ በማስታወስ ክርስቲያኖችን በተቻለ መጠን ለመርዳት ቆርጦ ተነሳ። ወታደሮቹም ክርስቲያኖችን እንዳያስሩ አዘዘ። የታሰሩትም በልዩ ልዩ ምክንያት እንዲያመልጡ አደረገ። ክብሩን፣ ስልጣኑንና ሀብቱን የችግረኞች ክርስቲያኖችን ስቃይ ማቃለያ አደረገው። ክርስቲያኖችም ወዳጅነቱን በመገንዘብ መኖሪያ ቤቱን ያዘወትሩና ስሙን ያከብሩ ጀመር። ማንኛውም ነገር ማለፉ ስለማይቀር ማርሴሉስ በሞተ በዓመቱ ዴኪዮስ ከዙፋኑ ወርዶ ሌላ ቄሳር በስፍራው ተተካ። የክርስቲያኖችም መከራና ስደት ፍጻሜን አገኘ። ከካታኮምቦ ዋሻዎች ወጥተው በሰላምና በጸጥታ የፀሐይ ብርሃንና ንጹሕ አየር በሚገኝበት ቦታ ለመኖር ቻሉ። ለአዳኛቸውና ለጠባቂያቸው የሚያሰሙት ምስጋና በየማዕዘኑ መሰማት ጀመረ። ከክፉ ሰራዊት ጋር የሚያደርጉትን ውጊያ በገሃድ ቀጠሉ። ብዙ ዓመታት አለፉ። ዳሩ ግን በሉኩሉስ ሕይወት ውስጥ ምንም ለውጥ ሳይታይ ቀረ። ሆኖሪዮስ ከካታኮምቦ ውስጥ እንደወጣ ሉኩሉስ ተቀብሎ በቤቱ ውስጥ እየጦረ አስቀመጠው። እርሱም በበኩሉ በትጋት የክርስቶስን እምነት ያስረዳው ነበር። ዳሩ ግን ሉኩሉስን ወደ ክርስትና ሃይማኖት ሊመልሰው ሳይችል ከዚህ ዓለም በሞት ተለየ። የማርሴሉስና የሆኖሪዮስ ድካም ከንቱ አልቀረም። ሉኩሉስም በመጨረሻው የዓለምን ከንቱነት እየተረዳው ሄደ። ክብር፣ ስልጣንና ሀብት፣ ውበት ፍጹም የሆነ ደስታ ሊሰጠው የማይችል መሆኑን ተረዳ። በሽምግልና ዘመኑም ሕይወቱን ለክርስቶስ አሳልፎ ሰጠ። የእግዚአብሔርም ቅዱስ መንፈስ በክርስቶስ ደህንነት ልቡ እንዲረካ አደረገው። ከዚህ ቀደም ያየው ነገር ሁሉ በልቡ ጽናትን ሰጠው። የሮም ቄሳሮች ክርስቲያኖችን በዚህ አሰቃቂ በሆነው ካታኮምቦ ውስጥ እንዲኖሩ ካስገደዷቸው አያሌ መቶ ዘመናት አልፈዋል። እስቲ በአፒያ አንቲካ ጎዳና ላይ ቆመን ሁኔታውን እንመልከት። በፊታችን የሚታየው የመቃብሮች ሰልፍ እስከ ከተማይቱ ድንበር ድረስ ይደርሳል። ይህም አንድ ጊዜ የሮም ኃያላን ማረፊያ ስፍራ ነበር።
በሕይወታቸው ዘመን ሳሉ የነበራቸውን ክብርና ብልጽግና በመቃብራቸው ውበትና በመታሰቢያቸው ጽሕፈት ለመረዳት ይቻላል። ከቆምንበት ስፍራ ስር ከምድር በላይ የሚገኘውን አየር እንዳይተነፍሱ የተከለከሉት ክርስቲያኖች መቃብር ይገኛል። አሁን ግን ሁሉም እንዳልነበረ ሆኗል። ከዚህ ቀደም በግርማቸው የተደነቁ፣ በጥንካሬያቸው የተከበሩ መቃብሮች ክብራቸው ተዋርዶ፣ ሕንጻቸው ፈርሶ ከአፈር ጋር ተቀላቅሏል። ትቢያቸውም በአራቱ ማዕዘናት በኖ ጠፍቷል። የብዙዎቹም ስም ተረስቷል። የመሰረቱትም ታላቅ መንግስት ወድቋል። ያዙት የነበረውም ሰራዊት በየስፍራው ተበትኖ ቀርቷል። እነዚያ ከምድረ ገጽ ተባረው በምድር ማኅፀን ውስጥ እንዲያርፉ የተገደዱት ክርስቲያኖች መታሰቢያ ግን እስከ ዘመናችን በታላቅ አክብሮት ተጠብቆ ይገኛል። ብዙ ምዕመናን ከአራቱ ማዕዘን ዓለማት እየመጡ ይጎበኙታል፣ ያደንቁታል። ይህም በካታኮምቦ ዋሻ ውስጥ የሚገኘው የቀደሙት ሰማዕታት ማረፊያ የሆነው ስፍራ እስከ ጌታ መመለስ ድረስ እንደተከበረና ትውልድ እንዳደነቀው ይኖራል። እነዚያ የተናቁት፣ የተጠሉትና የተሰደዱት ምዕመናን ስማቸው በታሪክ ገጽ ላይ እንዲውል የሚያደርግ ዝና አልነበራቸውም። ዳሩ ግን የተከበረ ስማቸው በሕይወት መጽሐፍ ውስጥ እንደተመዘገበ የታወቀ ነው።
ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
ክፍላቸውም የሚከተሉት ቃላት ከተነገሩላቸው ቅዱሳን ጋር መሆኑን ቅዱሳን መጻሕፍት ይመሰክራሉ።
እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድራል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል።
ይህንን ትረካ በመከታተል የበረከቱ ተካፋይ የሆናችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። የክርስቲያኖች ተስፋ የሆነውን ሰማይን እስክንወርስ እግዚአብሔር ጸጋውን ያብዛልን። በቅርቡ የሚመጣውን ንጉሥ ለመገናኘት የሰማይ ዜጎች መሆናችንን በማሰብ እጅ ለእጅ ተያይዘን ንጉሡን ክርስቶስን እንድንቀበል አምላካችን ይርዳን።
ሰማይ ዜጎች ነን፣ ዜጎች ነን፣ ለከበረው ነገር የተጠራን። ሰማይ ዜጎች ነን፣ ዜጎች ነን፣ ለከበረው ነገር የተጠራን።